ሃሌሉያ! ክብር ለኢየሱስ ይሁን። ድንገት አንዳንድ ሰው ግራ ሊገባው ይችላል። በልሳን አብዝተን ስንጸልይ መጽሐፍ ቅዱሳችን በሁለት ነገር ላይ እንደ ጸሎት እንድናተኩር ይነግረናል። አንደኛው ቁጥር 5 ላይ ሁላችሁ በልሳን ልትናገሩ እወድ ነበር ይላል። ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ ይላል። ሁለት ነገር ላይ ጳውሎስ ያተኩራል። አንደኛው ሁላችሁ በልሳን ልትናገሩ እወድ ነበር፣ ከዛ ይልቅ ግን ትንቢት ደግሞ ብትናገሩ ጥሩ ነው፣ የተሻለ ነው። ከልሳኑ ትንቢቱ ጥሩ ነው። ጥሩ የሚሆነው በሁለት አቅጣጫ ነው። አንደኛው ማህበሩ ይታነጽ ዘንድ ንግግራችሁ ባይተረጎም በልሳን ከሚናገር ትንቢት የሚናገር ይበልጣል። በልሳን ተናግረን ትርጉም ካልተሰጠው ማህበሩ ላይ እዚያውን የተሰበሰበው ጉባኤ ላይ የሚመጣ impact የለም። ማህበሩ ላይ ነው impact የሌለው። በትንቢት ብንናገር ግን ማህበሩ ላይ impact አለው። ለምን? ትንቢቱ የተተረጎመ ስለሆነ ሰዎች የእግዚአብሔር ድምፅን በመስማት prophetically የእግዚአብሔር አጀንዳ ውስጥ በቀላሉ መግባት ይችላሉ። በህይወታቸውም ነገን መገናኘት የሚችሉበት ወይንም ስለ ነገ እንደ እግዚአብሔር አፍ ሆነን predict እናደርጋለን፣ እንወስናለን። እንደ እግዚአብሔር አፍ ሆነን ነገ እንዲህ እንደሚሆን፣ ነገ እንደሚለወጥ፣ አሁን ያለው ወይንም የመጣንበት ጉዳይ ሳይሆን የምንተነበየው ወደ መሆን እንደሚመጣ እንናገራለን። ስለዚህ ትንቢት ብትናገሩ ጥሩ ነው። ስለ ልሳን ግን ሐዋርያው ጳውሎስ ዝቅ ብሎ አንድ ቦታ ላይ ደግሞ እንዲህማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ ተቀምጠው የምትለው ካላወቁ እንዴት አድርገው ለምስጋና አሜን ይላሉ? አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም ይላል። ሌላው አያውቀውም። ይሄ አያችሁ በጉባኤና personal ባለ ነው። አንድ ሰው personal ልሳን አሁን ለምሳሌ እየጸለይን ያለ ነው ለጉባኤ አይደለም። ሁላችንም ለራሳችን ነው እየጸለይን ያለ ነው። ሁሉ ሰው በልሳን ይጸልያል ሲባል ለራሱ ነው የሚጸልይ። የኔ ልሳን እየጠበቀ የሚሰማ ሰው የለም። ስለዚህ ሁላችንም በልሳን ስንጸልይ በመልካም እናመሰግናለን፣ በመልካም እንናገራለን። ልሳን በሁለት አቅጣጫ ላይ ብቻ ነው operate የሚያደርገው። ወይ ለኛ በጉባኤ ላይ አስመልክቶ ነው ጳውሎስ የሚናገረው፣ አሊያም ወደ እግዚአብሔር ነው። አሁን የምንነጋገረው ወደ እግዚአብሔር ስለሚሆን ልሳን፣ ወደ እግዚአብሔር የሚሆን ልሳን አብዝተን መናገር አለብን ይላል ሐዋርያው ጳውሎስ። ቀጥሎ ምን ይላል መሰላችሁ? ከሁላችሁ ይልቅ በልሳኖች እናገራለሁና ይላል። ከሁላችሁ ይልቅ በልሳኖች እናገራለሁ። ምን ማለት ነው? ጳውሎስ ረጅም ሰዓቱን በልሳን ይጸልያል ማለት ነው። ከሁላችን ይልቅ በልሳን ይናገራል። ከሁላችሁ ይልቅ ሲል ዞሮ ዞሮ ሁላችሁም ብትጸልዩ በልሳን አንድ ደቂቃ አራባራ ብዬ ማቆም አይደለሁኝም። ከሁላችሁ ይልቅ እኔ እናገራለሁ በልሳን። ስለዚህ ጳውሎስ በልሳን በግል ስለሚደረግ መነገር እንዲናገሩ ነው የሚገፋፋው። በማህበር ስለሚደረግ መነገር ግን ለምሳሌ አንዱ እዛ ጋር ተነስቶ ሮባ ማማማ ሬካማራ እግዚአብሔር እንዲህ ይላል ምናምን ብሎ እንደ ትንቢት ማለት ነው ቢናገር፣ አንዱ እዚህ ጋር ደግሞ ሌላው ተነስቶ ሌላው ስርዓት ባይኖረው ማንን እንስማ ይላል። ወይንም ደግሞ አንዱ በልሳን ከፍ ብሎ ድምፅ እንደ ድምፅ እንደ ትንቢት ማለት ነው አምጥቶ ባይተረጎም ምንድነው ጥቅሙ? ሰውየው ይናገራል፣ ተርጓሚ ከሌለው ምንም ጥቅም የለውም እንጂ ሁላችንም በልሳን የምንጸልይበት ጊዜ focus ኣችን የሁላችንም ወደ እግዚአብሔር በልሳን የምንማለድበትን ጊዜ፣ ያንን ጊዜ ጳውሎስ ምን ብሎ ይጠራዋል? ከሁላችሁ ይልቅ በልሳን እናገራለን።
ከሁላችሁ ይልቅ ጳውሎስ በልሳን በመናገር ከሁሉ ይልቅ እንደሚበልጥ አስቦ ነው እዚህ ጋር የጻፈልን። ስለዚህ በልሳን ስትጸልዩ ለጉባኤው እየጸለያችሁ ከሆነ እውነት ነው። ለጉባኤው የማትጸልዩ ከሆነ ግን በልሳናችሁ ዝም ብላችሁ መቀጠል አለባችሁ። ለጉባኤ ከሆነ ግን እየተናገራችሁ ያላችሁት እየተደማመጣችሁ እየተተረጎመም መሆን አለበት። እየተተረጎመም መሆን አለበት። ስለዚህ ጳውሎስ ከሁላችሁ ይልቅ በልሳኖች እናገራለሁ፣ እግዚአብሔርን አመሰግናለሁ። ነገር ግን ሌሎችን ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮ ልናገር እወዳለሁ። ማህበር ላይ ሲሆን ምን አደርጋለሁ አለ? አምስት ቃል ይሻለኛል፣ እልፍ ቃል ግን ምን አልልም፣ አልናገርም። ማህበር ላይ ከሆነ ይሄ ማለት አንዳንዱ ይሄንን ሲተረጉመው እቤት ስትገባ ብቻህን ስትሆን ብዙ ልሳን ተናገር፣ ማህበር ስትመጣ ደግሞ ይላል። No, no፣ ማህበር ላይ ማገልገል ነው። ለምሳሌ እኔ እዚህ ቆሜ ማላጌዴ ሌሞሳ ኪያላ ባጆዶ ኮሎ ማንቴ ለፌሜሎዲላ ካላሴ ፓማና ኔካራ ሞኖ ነው። ምንድን ነው ያልኩት? ምን እጠቅምሃለሁ? አምስት ቃል ብናገር አይቀልም? የእልፍ ቃል በልሳን መንፈስ ነው የመጣብኝ ብዬ ለጉባኤው እልፍ ቃል ከምናገር፣ ነገር ግን በልሳን እንጸልያለን ተብሎ አንተ እኔን እያደመጥከኝ አይደለም። በራስክ በልሳን ምን ትላለህ? ትጸልያለህ። በራስክ ነው የምትጸልየው። እኔም ደግሞ በራሴ እጸልያለሁ። በልሳን የሚናገር ራሱን ምን ይላል? ያንጻል። እኔ እየታነጽኩ ነው፣ አንተ እየታነጽክ ነው። የእኛ problem ግን ወገኖቼ ልሳኑ ሳይሆን ልሳን እየተናገራችሁ፣ ልሳን ይናገራል ሰው ሁሉ እየተናገረ የሚናገረው የእውነት የእግዚአብሔር ቋንቋ አይመስለውም። የለመደውን ነው የሚመስለው። እምነቱ ነው እኛ ጋር የሌለው። ልሳን ስናገር ከእግዚአብሔር ጋር ሚስጥር እየተናገርኩ እና ጥቂት ቃል ነው የምትናገር። በልሳን ስትጸልይ ግን ልክ ነው፣ አይምሮ ካያውቀውም ግን flow አለው። የምትማልደውም ነገር በመንፈስ ቅዱስ መቃተት ውስጥ ታውቋለህ እኮ። እምባ እምባ ይልሃል። አንዳንዴ ደግሞ ደስታ ይሞላሃል። አንዳንዴ ወኔ ነገር ይመጣባል። ግን ምን እያልክ እንደሆነ አታውቅም፣ አታውቀውም። ግን መንፈሱ ይታወቃል። አታቆመውም። ረጅም መሄድ ይችላል። ረጅም መጸለይ ይቻላል። ጌታ ሆይ ባርከኝ እባክህ ምናምን ብለህ ትንሽ ቆይተህ ጌታ ሆይ ባርከኝ እባክህን እንደገና አልሰማኝም ይመስላል። እንደገና እንትን አይምሮክ ውስን ነው። ለዚህ ይመስለኛል እግዚአብሔር ራሱ ልሳን ሰጥቶን ረጅም ሰዓት ከኔ ጋር አብራችሁ ቆዩ የሚለን ማለት ነው። ኢየሱስ ጌታ ነው። ካለበለዛ ነፍሴ ጥያቄ ነው ያላት። ነፍስ by the way ጥያቄ ነው ያላት። ጸሎታችሁን አሁን ትንሽ ቆይታችሁ ብታስተውሉ በጥያቄ የተሞላ ጥያቄ ነው ብዙ ነገር። ልሳናችሁ ሲሆን ግን መንፈስ ቅዱስ ይመራችኋል፣ ይቃትታል። እኔ ግን ከሁሉ በላይ የምመክራችሁ በጸሎት ውስጥ vision፣ voice፣ word፣ revelation በጣም መፈለግ አለባችሁ። ሰው ለጸሎት ከተንበረከከ ድምፅ ከሰማ ያርፋል። ድምፅ ከመጣለት በቃ ተስፋ ያደርጋል። የሚሰራ ነገር አለ። ድምፅ ከመጣለት ይቆርጣል። Problem ኡም solve ይሆናል። በጣም ብዙ ሰው ጸሎቱ ውስጥ የሚያውቀው እሱ ተናግሮ መሄዱ ነው። የሰማይ አቋም ምንድን ነው? የሰማይ አቋም ምንድን ነው? እኔ ድምፅ ካልመጣልኝ ብዙ ጊዜ መሄድ አልችልም። ረጅም ርቀት በጸሎት ውስጥ ረጅም ሰዓት የምትቆየው ድምፅ ከሰማክ ያንን ድምፅ ነው ተከትለህ የምትሄደው። በመንፈስ ብዙ መቆየት የምትችለው ራእይ ካየ ያንን ራእይ ነው። ምንድን ነው ጌታ ሆይ ይሄ ነገር እንዲህ ነው። ያኔ ነው in the spirit ነው የምትባለው። ለዚህ ጳውሎስ ምን ይላል? Prophecy በልሳን ከመናገር ይልቅ prophecy ው ይጠቅማል። Prophecy ነው ወሳኙ። ምክንያቱም prophecy decision ም አለው። የእግዚአብሔር ውሳኔንም ነው የሚነግርህ። የእግዚአብሔርን አቋምም ነው የሚገልጥልህ። ትንቢት መናገር በብርቱ ፈልጉ። ትንቢት የለመድነው አይነት ብቻ አይደለም። የለመድነውም አንዱ ነው። ያው ለምደነዋል፣ ምንም ማድረግ አንችልም። ግን እሱ ብቻ ማለት አይደለም። ቤተ ክርስቲያንን የሚገላት የምትለምዳቸው ነገሮች እነሱ ብቻ የእግዚአብሔር ጉዳይ መስሎ ሲታያት ነው። እግዚአብሔር ያለፈም ነገር አለው። የመገለጡ ጥግ፣ የቃሉ ጉልበት፣ የመንፈስ ልምምድ፣ የታምራት ስታንዳርድ ገና ነው እኮ። እኛ by the way እኛ ምንም ምንም አላየንም። System ኣችን የአዳራሽ ስለሆነ miracle ኣችንም manifestation ኑም አዳራሽ ነው። አዳራሹን ነው የሚያክለው። የአዳራሽ ወሬ፣ የአዳራሽ ትንቢት፣ የአዳራሽ ፈውስ፣ የአዳራሽ እጅ መጫን እሱን ነው የሚያክለው። ለዓለም የሚገለጥ አይነት supernatural ልምምድ የለንም። ዓለምን እጁን አፉ ላይ የሚያስጭን ነገር አላሳየንም። ለምን? መዋቅራችን አዳራሽ ስለሆነ ነው። Manifestation ኑም እዚሁ አዳራሽ ውስጥ ነው የሚያልቀው። አየህ፣ አባቶቻችን ጌታ ኢየሱስን ስታዩት አዳራሽ ውስጥ የሠራው ታምራት ትንሽ ነው። ምኩራብ ገብቶ የሆነ ሰው ፈወሰ ይላል። የእግዚአብሔር ቃል አስተማረ ይላል። ደጅ ወጥቶ ግን በውሃ ላይ ሄደ ይላል። 5000 እንጀራ መገበ ይላል። አምስት እንጀራ experience፣ የታምራቱ experience የሚፈለግበት ቦታ ላይ አይደለም እኛ ምንሰራው። እኛ መንፈሳዊነት sense የምናደርገው አዳራሽ ውስጥ ስንገባ። ስለዚህ ታምራታችንም ከመገለጡ ከፈውሱ አይዘልም። Revival ሲመጣ ለዚህ ነው ብዙ ጊዜ ሰው ቤት ውስጥ እያለ የሆነ ቦታ እየሄደ ምናምን እየተባለ ታምራት ማውራት ይቻላል፣ ማድረግም መናገርም ይቻላል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ አብዝተን የምንጸልይበት ጉዳይ አለ። ትንቢተ ኢሳይያስ ላይ ያለ ቃል አለ እና ትንቢተ ኢሳይያስ ምዕራፍ 40 ላይ የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ይላል። የእግዚአብሔርን መንገድ፣ መንገድን አዘጋጁ፣ መንገድን አዘጋጁ። የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳናን በበረሃ አስተካክሉ። ለምንድን ነው እዚህ ያለ ነው? እግዚአብሔር manifest እንዲያደርግ ነው። ሌላ ነገር የለንም። በሀገራችን ላይ፣ በመንግስታችን ላይ፣ በቤተ ክርስቲያን ላይ፣ በ personal life ኣችን ላይ እግዚአብሔር manifest እንዲያደርግ፣ እግዚአብሔር እንዲገለጥ ማለት ነው። የእግዚአብሔር መገለጥን ነው እየፈለግን ያለ ነው። በግል ሕይወታችን ቢሆን እግዚአብሔር እንዲገለጥ ነው እየተጠማን ያለ ነው፣ እያወጅን ያለ ነው። አገሩ ላይ ቢሆን እግዚአብሔር ጣልቃ እንዲገባ ነው እያወጅን ያለ ነው። የእግዚአብሔር ጣልቃ ገብነት ምድሪቱን እንደሚለውጣት ስለምናውቅ ማለት ነው። ዞሮ ዞሮ እግዚአብሔር አለ፣ በመንፈስ ዓለም ሕያው ነው፣ ፈቃደኛ ነው፣ ሊሰራ ይፈልጋል፣ ሊለውጥ ይፈልጋል፣ ሊባርክ ይፈልጋል፣ ሊፈውስ ይፈልጋል። እግዚአብሔር በክርስቶስ አድርጎታል ብለን የምንለው ሁሉ heavenly place ላይ ወይንም in the spiritual realm it is already done፣ የተደረገ ነው፣ ያለቀ ነው፣ የተፈጸመ ነው። ስለዚህ ይሄን ያለቀ የተፈጸመ ነገር ምን ይፈልጋል አለ? Manifestation ይፈልጋል፣ መገለጥ አለበት።
በመገለጡና በተፈጸመው ነገር መሃል የዓለም ልዩነት አለ። የዓለሞች ልዩነት አለ። ያኛው spiritual realm ነው፣ ይሄኛው natural realm ነው። Spiritual ኡ realm ላይ Holy Spirit ሁሉን ነገር ፈጽሞታል። ሁሉን ነገር ጨርሶታል። ይዞ መጥቷል። አለ በመሃላችን፣ glory ው መጥቷል። ነገር ግን natural ዓለም ደግሞ Holy Spirit ን አያውቀውም፣ አያየውም፣ አይቀበለውም። ሊቀበለውም ምን አይልም፣ አይቻለው። Spiritual ኡ realm Holy Spirit በሙላት ልክ ክርስቶስ በምድር መጥቶ በፍጥረታዊ ዓለም ላይ ተገልጦ ክርስቶስ፣ ፍጥረታዊ ዓለሙ ግን ምን አላለውም? አላወቀው። ክርስቶስ ግን ራሱ ማን እንደሆነ ያሳያቸው ዘንድ ይገልጥ ጀመር። በታምራት ተገለጠ፣ በትምህርቱ ተገለጠ፣ በቤዛነቱ ተገለጠ። እንደሱም እየተገለጠ እያዩ ምን እንዳይሉ፣ እንዳያዩ ይላል። ፍጥረታውያኖቹ ሊረዱት አልቻሉ። አሁን Holy Spirit spirit world ላይ የጨረሰውን ነገር ማን ነው የሚገልጠው ሲባል ድልድይ ይፈልጋል። ከዛ ከመንፈስ ዓለም ወደ ፍጥረታዊ ዓለም የሚመጣ መንገድ ይፈልጋል። መንገድን ጥረጉ፣ ጎዳናን ምን በሉ፣ አስተካክሉ። የእግዚአብሔር ክብር ይገለጣል። ስጋ ለባሽ ሁሉ፣ ስጋ ለባሽ ማለት already manifest ያደረገው የትኛው ዓለም ላይ ነው ማለት ነው? Natural ዓለም ላይ ነው ማለት ነው። Natural ዓለም ላይ ስለሆነ የተገለጠው ስጋ ለባሽ ያየዋል። ኢየሱስ ጌታ ነው። ጎዳናው ሲስተካከል፣ መንገዱ ሲጠረግ ማለት ነው። እዚህ normal ለመጸለይ እንደመጣችሁ የምታስቡ ሰዎች አላወቃችሁም ለምን እንደመጣችሁ፣ ለምን እንደምትጸልዩ፣ ለምን ዋጋ እንደምትከፍሉ። ለምንድን ነው ሰዎች normal የራሳቸውን ተፈጥሯዊ ነገር እያደረጉ ሲኖሩ፣ እናንተ ግን ምንም ሌላ ሰው ማይገባውን ጉዳይ ዝም ብለህ አፍህን ከፍተህ ሻታከ ብለህ ጮኸ ወደ ቤት ጮኸ ምን አመጣ ቢል እንደ ፍጥረታዊ ሰው ወንበር አላነሳህም፣ የሆነ ነገር በድርጊት አልሰራህም፣ ድምፅክ ነው የወጣው። ይሄ ድምፅክ ለመንፈስ ዓለም የመገለጥ ጎዳና እየሰራ እንደሆነ ካላወክ፣ ይሄ ድምፅ መንፈስ ዓለምና ፍጥረታዊ ዓለም መካከል የማገናኛ ድልድይ እንደሆነ፣ ምክንያቱም ድምፅ ከ spirit world ወጥቶ ምን ዓለም ላይ ነው የሚሰማው? Natural ዓለም ላይ ነው የሚሰማው። ከዛ natural ዓለሙን ስትናገረው ቃል ስለወጣ ወደ ምን መቀየር ይጀምራል? ወደ ነገሮች ወደ መሰራት ይመጣሉ። እኛ ያወጅናቸው ነገሮች በዚህ አገር ላይ አካል መያዝ ይጀምራሉ። ጊዜ ሊወስድ ይችላል፣ በፍጥነት ሊመጣ ይችላል። ነገር ግን እኛ ነን ምን መንገድ እያስተካከልን ያለ ነው። ደግሞ መንገድ ስንሰራ የሚገርማችሁ ነገር በ normal ዝም ብሎ በተደላደለ ነገር ላይ አይደለም መንገድ የምንሰራው። መጽሐፍ እዚህ ላይ ሲናገር የእግዚአብሔርን መንገድ በምድረ በዳ ጥረጉ። የት ነው መንገድ ጥረጉ የሚለው? ምድረ በዳ ነው። የለም፣ ምንም የለም። እና ስትጸልይ አይተህ አይደለም ምትጸልይ፣ አምነህ ነው ምትጸልይ። መንገድ በሌለበት ቦታ ላይ መንገድ ይሆናል እያልክ፣ መንገድ ይወጣል እያልክ አንተ መንገድ እግዚአብሔር ታውቃላችሁ፣ ብርሃን ይሁን ሲል ቀጥሎ ብርሃን መንገድ እግዚአብሔር በቃሉ መንገድ ነው የዘረጋው። ብርሃን ሆነ ይላል። ከዚህ በፊት ምን አልነበረም? እዛ ቦታው ላይ ብርሃን አልነበረም። ምክንያቱም ጨለማም በጥልቁ ላይ ነበር ነው የሚለው። ጨለማ ባለበት ቦታ እግዚአብሔር ጨለማ አይቶ ጨለማ አላለም። ምድረ በዳ በሆነ ቦታ ላይ እድሳት ልናደርግ አይደለም የመጣነው፣ መንገድ ልንፈጥር ነው የመጣነው።
አይቻልም በሚባሉ ነገሮች ላይ መቻሉን ልናውጅ ነው የመጣነው። ማይሆኑ ነገሮች አሉ ሲባል መሆን እንዲችል ልናደርግ ነው የመጣነው። You know, እግዚአብሔር በአካላዊ ዓለም በተገለጡ ጉዳዮች እንደ ባለቤት ሆኖ ለመያዝ አይደለም የሚፈልገው፣ ፈቃዱን ተፈጽሞ ለማየት ነው እግዚአብሔር የሚፈልገው። አንዳንድ ሰው ነገሮች ተሰርተው ባለቁበት ቦታ መጥቶ ያዝ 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 አድርጎ የኔ ነው ይላል። የገባችሁ አልምለው ትንሽ ምንጭ እየፈሰሰች ይመጣና ምንጯን አይቶ okay ዛፍ ይተክላል፣ እንትን ያደርጋል፣ የሆነች ነገር አድርጎ ምንጯን አጎልብቶ ውሃ አመጣው ይላል። እንደ ያዕቆብ ነው ይስሐቅ ምንጭ ማለት ነው። ቆፍሮ የአባቶቹን ጉድጓድ ቆፍሮ ሲሄድ መጥተው ምን ይሉታል? የኛ ነው ይሉታል። ቆፍሮ ሲሄድ የኛ ነው ይሉታል። ትንሽ ቆይቶ ሲቆፍር ማንም ቢያይ ማንም አልመጣም፣ የኔ ነው አለ። በቃ የኔ ነው ማለት ከፈለክ እንትን ማለት አለብህ፣ መቆፈር አለብህ። ከትግል የወጣ ትችላለህ አንተ። አብርሃምና ሎጥ አንድ ላይ ቆመው ሰዶምና ጎሞራን የምድር ገነት የምትመስለውን ይላል። አያችሁ፣ ሎጥ አይኑን ብድግ አድርጎ ሲያይ የምድር ገነት የምትመስለውን፣ ነገር ግን የሰዶምና ጎሞራ መጨረሻ አላየም። የምድር ገነት የሚመስለው ውስጡ ምን እንዳለ አላወቀም። እዛ ከተማ ውስጥ ምን እየተሰራ እንደሆነ አያውቅም። እግዚአብሔር እኮ ጽዋቸው ወደ እኔ ደርሷል ነው የሚለው። በዛ level እየተገነባ መሆኑን አያውቅም። በሰማይ ምን እንዳላቸው አያውቅም። አይኑን አንስቶ የለመለመ ሲመስለው ይሄ የኔ ነው አለ። አብርሃም ግን አንተ ይሄን ከመረጥክ እኔ ይሄንን፣ አንተ ምረጥ ይለዋል። አንተ ወደዚህ ከመረጥክ እኔ ወደዚህ ይላል። መጽሐፍ ሲናገር አብርሃምም ምድረ በዳውን መረጠ ይላል። ከዛ እግዚአብሔር ምን አለው? አይኖቼን በዚህ ምድረ በዳ ላይ አጠናለሁ። ምድረ በዳው ምን ይላል? ይለመልማል። በሁኔታ ላይ አይደለም። አሁን ሀገራችን ሰላም ስለሆነች አይደለም እኛ ሰላም ነው ምንለው። ምድረ በዳ ነው፣ ግን ምን ይመጣል? ሰላም። በምን? እኛ መንገድ ሰሪዎች ነን። ለሰላም መንገድ እንሰራለን። ለመለወጥ መንገድ እንሰራለን። አዎ፣ የአባይ ኤሌክትሪክ እዚህ አልደረሰም። ነገር ግን ይሄኛው የዚህ የቆቃ ሊሆን ይችላል። እዚህ ጋር በሚቀጥለው የአባይ ይሆናል። የለም ግን ይሆን ገና አልመጣም ሲባል ጎበዝ አልመጣም ማለት አይደለም። መንገዱን ከዘረጋ ታውቃላችሁ፣ already እስከ ሱዳን ድረስ የኤሌክትሪክ ገመዱ ተዘርግቶ አልቋል። እስከ ሱዳን። አሁን ከጥቂት ጊዜ በኋላ እያመረተም ነው ይባላል። ግን ከጥቂት ጊዜ በኋላ እንትኑ ይጀምራል፣ ኤሌክትሪክ ሁለቱ ተርባይን ማለት ነው። እና ኦ በቃ በቃ አመረተ አመረተ፣ በሉ ገመድ ዘርጉ ተብሎ አይዘረጋም። Already ተዘርግቶ አልቋል። ልክ እዛ ፕሮጀክቱ ሲጀመር ሁሉ ነገር በየመልኩ ነው የሚሰራው። እዚህ ጋር ተርባይኑ ይሰራል፣ እዚህ ጋር ግድቡ ይሰራል፣ እዚህ ጋር ገመዱ ይሰራል ምናምን። ሲያልቅ እኩል track ያደርጋሉ። እኛም አሁን ስንጸልይ ጎበዝ፣ ስንጸልይ መንገድ ነው እየዘረጋን ያለነው። Why? ያ መንገድ ሊመጣ ላለው ለእግዚአብሔር አሰራር ምን ይሆነዋል? ማለፊያ ይሆነዋል። Simply ሰማይ ለወሰነው ለዛ ጉዳይ በቀላሉ ማለፊያ ይሆናል። ሰማይ ተዘጋጅቷል በደንብ። ሰማይ ላይ የተዘጋጀ የሰማነው ትንቢት ስንት ነው? ምድሪቱን እለውጣለሁ እንዲህ አደርጋለሁ ብሎ ለዛ የትንቢት መምጫ ምን ይፈልጋል? መንገድ ጠራጊ ዮሐንስ ነበር አይደል? Already እኮ ኢየሱስ ተወልዷል። Already ኢየሱስ ከዮሐንስ 6 ወር ነው በዕድሜ የሚበልጠው። ዮሐንስ 6 ወር ነው ኢየሱስ የሚበልጠው በስጋ ዕድሜ። ኤልሳቤትም ጸንሳ 6 ወር ሆኗት ነበር። ማርያም ምን አለች?
ወደ ኤልሳቤት ሂጅና ምናምን ተብላ ለእሷ ደግሞ ከ6 ወር በኋላ ገብርኤል መጥቶ ነገራት። አያችሁ፣ already ነገሩ አለ። ዮሐንስ ከምድረ በዳ እየጮኸ ብቅ ሲል ተዘጋጅቶ ያለው ክርስቶስ ምን እንዲል ነው? እንዲመጣ ነው። አሁንም በዚህ ምድር ላይ እግዚአብሔር ያዘጋጀው በመንፈስ ዓለም ያለቀ አጀንዳ አለ። ያ አጀንዳ ወደ መገለጥ እንዲመጣ መንገድ ምን እንላለን? እንጠርጋለን። በጸሎታችን ማለት ነው። መንገድ እንዴት ነው የሚጠረገው? የአዋጅ ነጋሪ ምን ቃል፣ የአዋጅ ነጋሪ ቃል simple። አዋጅ ነጋሪ ማለት ሊመጣ ያለ ጉዳይን ምን የሚያደርግ ማለት ነው? Declare የሚያደርግ ማለት። ከዚህ በኋላ የምንመራበትን system ምን የሚል declare የሚያደርግ ነው። የአዋጅ ነጋሪ ቃል። ማን አንተ ሲሉት በምድረ በዳ የሚጮህ ሰው ድምፅ ነኝ አለ። It's a voice። ምን ምን ይሆናል አለ። እዚህ ጋር ሲናገር ምንድን ነው የሚለው? ለአምላካችን ጎዳና በበረሃ አስተካክሉ። በፍጹም መንገድ የማይወጣበት ቦታ ላይ ነው ይወጣል ብላችሁ በሉ የሚለው። ዛሬ በእምነት መጸለይ ያለብን። ሸለቆውና ሁሉ ከፍ ይላል። መንገድ ስናወጣ ምኑ ሸለቆ በጣም የወረደው ውሃ የቦረቦረው ማለት ነው። ከፍታውን ለቆ እታች የወረደው መንገድ ስናወጣ ይሞላና ከፍ ይላል። ሸለቆ ሁሉ ምን ይላል? ከፍ ይላል። ቀጥሎ ሲናገር ደግሞ ተራራና ኮረብታው ሁሉ ዝቅ ይላል። ደግሞ ቁልል ያለ አለ ምን ይላል? ዝቅ ይላል። ይሄ ጎዳ ወደ ታች ትወርዳለህ ይላል። ያበጠ ነገር ይበዛል፣ ተስተካከላል። በትዕቢት የተነፋ ትክክል ያልሆነ የአንዳንዱ ሀብት ቢሊየን ደርሷል። አንዳንዱ የሚበላው አጥቶ ሸለቆ ውስጥ ነው ያለ። ስለዚህ አሁን የእግዚአብሔር ክብር ሲገለጥ ታውቃላችሁ፣ ትክክል ነው የሚያደርግ። ለጌታ መንገድ ነው የምታስተካክሉለት። አንዳንዱ ፈሪሳዊ አንተ እውር ከእናት ማኅፀን ጀምሮ በእውርነት የተወለድክ አንተ እኛን ታስተምራለህ ብሎ ተራራ ሆኗል። ጌታ አይቶት ምን ይላል? አይቼ ተራራ የማያዩ እንዲያዩ የሚያዩ እንዳያዩ እና እኛ እውር ነን ሲለው እውርማ ባትሆኑ ባያችሁ ነበር። አሁን ግን እናያለን ስለምትሉ ኃጢአታችሁ ይኖራል፣ እውር ናችኋል። ተራራ ይሆናል፣ ደግሞ ሸለቆ ይሆናል፣ ያስተካክለዋል። የልጆችን ልብ ወደ አባቶች፣ የአባቶችን ወደ ልጆች ይቀይረዋል። ኢየሱስ ክርስቶስ ጌታ ነው ወገኖቼ። ከዛ ምን ይላል? ጠማማው ይቃናል፣ ሰርጎጥጓጡ ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል። እችን ቃል ዛሬ ስሟት። የእግዚአብሔር አፍ ይህንን ተናግሯል። አሁን የእግዚአብሔር አፍ ይህንን ተናግሯል ሲባል ምንድን ነው sense የምታደርጉት? የእግዚአብሔር አፍ የኔ አይነት አፍ ማለት ነው። የእግዚአብሔር አፍ ተናግሯል። ነቢይ ማለት ምን ማለት ነው? The oracle of God። ትንቢት ምንድን ነው? የእግዚአብሔር ድምፅ ነው። የእግዚአብሔር አፍ ነው የሚናገር። የሚናገር እንደ እግዚአብሔር ምን ይበል? ጉሮሯችሁ የእግዚአብሔር የመገለጥ ነው። እግዚአብሔር በአማርኛ አያወራም ታውቃላችሁ። ለዚህ እኮ ነው እግዚአብሔር በጣም ትልቅ ነገር ነግሮክ በአማርኛ ስታረገው ነገሩ ኃይል ያጣል። ለምን? እግዚአብሔር በነፍስክ ስለሆነ የሚያልፈው። ጳውሎስ ምን አለ? ልንተረጉመው ምንድን ነው አለ? ጭንቅ ነው። ለምን? ያየው ነገር ትልቅ ሆኖ ወደ ሰው ቋንቋ ሊያመጣው ሲል ቋንቋው ራሱ ምን አይለውም፣ ያየውን አይሸከሙም፣ አይችለውም። የእግዚአብሔር አፍ ይህንን ምን ብለዋል? ተናግሯል። እናንተ የእግዚአብሔር አፍ ናችሁ። ለዛሬ የእግዚአብሔር አፍ ናችሁ። ለዚህ አንድ ወር የእግዚአብሔር አፍ ናችሁ። በምድሪቱ ላይ ስለሚሆነው ነገር ምን ትላላችሁ? ትናገራል። ሰውየው የሚለው ምንድን ነው? የእግዚአብሔር አፍ ከእግዚአብሔር ከወጣ ሳይፈጸም ምን አይልም፣ አይመለስም። የእግዚአብሔር አፍ ነኝ ብሎ የሚያምን ሰው እየጸለይኩ ነው ምናምን አይልም። ስራ እየሰራው ነው ነው። By the way እግዚአብሔርን አግኝታችሁት በመንፈስ ማለት ነው። እግዚአብሔርን አግኝታችሁት ስራ እንዴት ነው ብላችሁ ስትጠይቁት ጥሩ ነው ነው የሚላችሁ። ከዛ በኋላ ስራክ ምንድን ነው ብላችሁ ስትጠይቁት ያው እዚሁ ዙፋን ላይ ቁጭ ብዬ ነው ምውለው፣ እንደሱ ነው የሚላችሁ። አይደለም። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ። እንዴት ነው የምትሰራው ሲባል ኢየሱስ ክርስቶስ ያ ድንጋይ እየተሸከምኩ እንትን እያልኩ አይናቸውን እየመረመርኩ እያወጣው እየሰካው አይልም ይላል። እግዚአብሔር በምኑ ነው የሚሰራው? በቃሉ ነው የሚሰራው። ስለዚህ እዛው ዙፋን ላይ ቁጭ ብሎ universe ን ይፈጥራል። ምክንያቱም ለእግዚአብሔር ስራው ምንድን ነው? መናገር ነው። መናገር ነው። የአፉ ቃል ሳይሰራ አይመለስ። እሱ አምላክ ነዋ። የሆነ ነገር ከሆነ ነገር ገጥሞ አይደለም የሚሰራው። እሱ አምላክ ስለሆነ በልቡ እንዳለ እንዲሁ ይናገራል። የተናገረው ወደ መሆን ይመጣል። እኛም የምናምነው ጸሎት ስንጸልይ እዚህ ቤት ውስጥ እየተሸከምን አይደለም፣ እየጎረጎርን አይደለም፣ የሆነ ነገር እየፈጠርን አይደለም። እዚህ ቤት ውስጥ እየተናገርን ያለ ነው። እና ምንድን ነው የምታደርጉት ሲባል ስራ እየሰራን ነው። እንዴት ነው የምትሰሩት? ዘላለም አንደኛው ከኛ መሃል ማለት ነው። አንደኛው እስካቫተር ነው። አንደኛው ዶዘር ነው። አንደኛው መንገድ እያወጣን ነው። በአፋችሁ እስካቫተሮች ሊሉን ይችላሉ። ግድ የለም ዳምጠው፣ በአፋችን ነው የእኛ ቤት ስራ። መንገድ የምናወጣው በምናችን ነው? በአፍ። ምክንያቱም እኛ ከዚህ ወደ ናዝሬት መሄድ መንገድ ምንሰራ ሳይሆን ከጽዮን ወደ ፍጥረታዊ ዓለም የሚገለጥ መንገድ ምንሰራ ነው። እንደሱ ነው ምንሰራው። የምንጸልይባቸው ርዕሶች አሉ። ግን እምነታችሁ መንገድ እንደሚሰራ ሰው፣ በሰማይና በምድር መሃል እንደሚገለጥ ሰው ሆናችሁ ጸልዩ። ለጥቂት ደቂቃ በእምነታችሁ በልሳን ራሳችሁንና ሁኔታውን እየቀየራችሁ ሰማዮችን ቀደህ ምነው በወረድህ፣ ተራሮች ምን ነው ቢናወጡ። እሳት ጭራሮን እንደሚያቃጥል እሳትም ውሃን እንደሚያፈላ ስምህ ለጠላቶቻችን ይገለጥ ዘንድ አሕዛብ በፊትህ ይንቀጥቀጡ ዘንድ ያልተጠባበቅነውን የክብርህን ሥራ ባደረግህ ጊዜ ወርደህ ተራሮች በፊትህ ተንቀጠቀጡ። ሰዎች ከጥንት ጀምሮ ለሚጠብቁህ ከምትሠራላቸው ካንተ በቀር ሌላ አምላክ አልሰሙም፣ ጆሮአቸውም አልተቀበሉ፣ ዓይናቸውም አላየችም። ጽድቅን የሚያደርገውን የመንገዶችህንም የሚያስቡህን ትገናኛቸዋለህ። አሜን አሜን። እነሆ አንተ ተቆጣህ፣ እኛም ኃጢአት ሠራን፣ ስለዚህ ተሳሳትን። ሁላችንም እንደ እርኩስ ሰው ሆነናል። ጽድቃችን ሁሉ እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ንፋስ ወስዶናል። ስምህን የሚጠራ አንተንም ሊይዝ የሚያስብ የለም። ፊትህን ከእኛ ሰውረሃል፣ በኃጢአታችንም አጥፍተከናል። ኢየሱስ ጌታ ነው። አሁን ግን አቤቱ ወደ አንተ አባታችን ነህ፣ እኛም ጭቃ ነን። አንተም ሰሪያችን ነህ፣ እኛም ሁላችን የእጅህ ሥራ ነን። አቤቱ እጅግ አትቆጣ፣ ለዘላለምም ኃጢአታችንን አታስብ። እነሆ እባክህን ተመልከት፣ እኛ ሁላችን ሕዝብህ ነን። የተቀደሱ ከተሞችን ምድረ በዳውን ሆነዋል። ጽዮን ምድረ በዳ፣ ኢየሩሳሌምም ውድማ ሆናለች። አባቶቻችን አንተን ያመሰገኑበት የተቀደሰው የተዋበው ቤቶችን በእሳት ተቃጥሏል። ያማረውም ስፍራችን ሁሉ ፈርሷል። አቤቱ በውኑ በዚህ ነገር ትታገሳለህን? ዝምስ ትላለህን? አጥብቀህ ታስጨንቃለህን? ቅናቱን እስኪ አነሳሱት። ይህ የቅናት ምዕራፍ ነው። ውረድ፣ ስምህ ይገለጥ። አሕዛብ ንቀውናል። ተራሮች ይኸውላችሁ ብዙ ከፍታዎች አሉ በምድር ላይ፣ ንቀውናል። ምንም አታ ጴንጤ ወይንም church ክርስቲያን ምናምን ተራሮች አሉ። የገንዘብ ተራሮች አሉ። የእውቀት ተራሮች አሉ። የስልጣን ተራሮች፣ የብሔር ተራሮች፣ የሃይማኖት ተራሮች። እኛ ግን አንድ ነገር እንጠብቃለን። ስምህ ለጠላቶቻችን ይገለጥ ዘንድ የክብርህን ሥራ ባደረግህ ጊዜ ወርደህ ተራሮች በፊትህ ተንቀጠቀጡ። መጽሐፍ እንደዚህ ይላል፣ ምድርን ጎበኛሃት አጠጣሃትም፣ ብልጽግናዋንም አበዛህ ይላል። እግዚአብሔር ጉብኝት ሲያደርግ ብልጽግና ይሆናል። ብልጽግና ይበዛል። ሁሉ ነገር ወደ ፍሬያማነት ይቀየራል። ታውቃላችሁ፣ አሁን ደርቋል፣ ተረግሟል፣ ውጤት የለውም የሚባለው የእግዚአብሔር presence ስለሌለ ነው። የእግዚአብሔር ጉብኝት ሲኖር እግዚአብሔር በምድሪቱ ላይ ሕልውናውን ሲያሳልፍ በእግዚአብሔር ሕልውና ውስጥ አቅም ያጣ ዘር የለም። ሁሉ ነገር ያፈራል። ምክንያቱም የእግዚአብሔር ሕልውና ወደ ምን ይቀይረዋል? ወደ ፍሬያማነት። ፍሬያማ ያደርግሃል። ኢየሱስ ጌታ ነው። ምድሪቱን እየባረክን ፍሬያማ እንድትሆን የእግዚአብሔርን ሕልውና እየጠራንባት ጌታ በተራሮቿ ላይ፣ በወንዞቿ ላይ፣ በማዕድኗ ላይ፣ በነዳጇ ላይ ታውቃላችሁ፣ ምድሪቱ potentially አቅም አላት። አልተበዘበዘችም እኮ። ለምሳሌ እንትን ኮንጎ ብትሄዱ ጉልበት በጣም አላቸው፣ ማዕድን አላቸው። ግን ቅኝ ግዛት ስለተያዙ በብዛት ተበዝብዘዋል። እኛ አላወጡም እኮ ምንም እኮ። ጣሊያን ገና እየቆፈረ እያለ ነው ያባረሩት። ምንም ያወጣው ነገር የለም። ኢየሱስ ጌታ ነው። አውጥቶ ቢሆን ያንን ጉድጓድ ተከትለን እኛም እንቆፍር ነበር አይደል? አላወጣም። ምን ቅኝ ግዛት የተያዙ ሀገሮች በሆነ ነገር የሆነ ነገራቸውን resource ኡን እስከ ዛሬ የሚያስጨንቋቸው ለዛ ነው። አንድ ጊዜ አግኝተውታል፣ እየበዘበዙት ማለት። እኛ ጋር ምንም የነኩትም የበዘበዙትም ነገር ዝም ብሎ መንገድ ዳር የሚገኝ የከበረ ድንጋይ እየተባለ እየተለቀመ ነው እየተሸጠ ያለው። አሁን ወደ መጨረሻ አካባቢ በዚህ 10 ዓመት ውስጥ ምናምን ላይ ያኔ ነው ትንሽ ነገሮችን ጠለቅ ብለው ለመበዝበዝ የሞከሩት አንዳንዶቹ ማለት ነው። እውነቱ ግን potential አቅም አለ። ይሄ potential የሚወጣው የመንፈስ ምን ሲመጣ ነው? ጉብኝት። መፍትሄው መንፈስ ቅዱስ ነው፣ ብታምኑም ባታምኑም ማለት ነው። የመንፈስ ጉብኝት ሲመጣ ምድሪቱ አቅሟን ትሰጣለች፣ ትወጣለች አይደል? ሰማይ ነሐስ ምድር ብረት ይሆንብሃል እኮ ማለት ይዘጋል ማለት ነው። ሰማያትን በከፈተ ጊዜ ምድር ምን ትላለች? ትበለጽጋለች። አሁን ወንዛችን ሩቅ አይደለም እኮ፣ ይኸው ከ2 ወር በኋላ እኮ ኤሌክትሪክ ይጀምራል። No joke እኮ አይደለም። አሳውን መብላት ጀምረናል አይደል? የምሬን እኮ ነው። አሳውን አላያችሁም? ፌስቡክ ላይ አሳውን መብላት ጀምረናል እኮ፣ joke አይደለም። ከ2 ወር በኋላ 2 ዋት ነው የሚለቀቀው።
ሁለት ተርባይን 2 ዋት ነው የሚለቀው። ስድስት ተርባይን አይደለ ያለው? 6000 ሜጋዋት ነው አይደለ የሚለቀቀው? 2000 ይለቀቃል ማለት በሙሉ ኃይሉ 2000 ከለቀቀ እኮ ማለት ትቀልዳለህ እንዴ? ጠርምሳችሁ ትወጣላችሁ። አይምሯችሁ ተከፈተ። አይናችሁ ተከፈተ። የእጃችሁ ስራ ተከናወነ። ሞገሳችሁ ጨመረ። ደጆች በፊታችሁ ተከፈቱ። መከናወን ሆነላችሁ። ከፍ አድርጉ እጃችሁን፣ አመስግኑ፣ አመስግኑ፣ አመስግኑ። አፋችሁን ክፈቱና አይምሮዬ ተከፍቷ። እስኪ declare አድርጉ፣ declare አድርጉ። እግዚአብሔር መንፈስ ከኔ ጋ ነው፣ ሞገስ አግኝቻለሁ። ጸልዩ። መጋረጃ ከላይ ተነስቷል እያላችሁ የጋረደ ነገር። ሃሌሉያ። ምን ይላል መሰላችሁ? እግዚአብሔር ቅልጥም የሞላበት ያረጀ የወይን ጠጅ ታላቅ ግብዣ በዚህ ተራራ ላይ አድርጓል ይላል። ይሄ ቅልጥም፣ ይሄ ወይን፣ ይሄ ስብ የሆነ በጣም ደስ የሚል የተትረፈረፈ blessing በምን ምክንያት ነው ህዝቡ መብላት የቻለው? በዛ ተራራ ላይ እግዚአብሔር በዚያን ቀን ይላል በህዝብ ላይ የተጣለውን መጋረጃ ምን ይላል? ያነሳ። መጋረጃው ሲነሳ ነው የቅልጥም የበዛበትን already እኮ እግዚአብሔር አዘጋጅቷል። ነገር ግን መጋረጃ ስላለ አንተ መረቅ መረቁን ምናምን እየበላህ ነው። Brother፣ እንደሱ አይደለም። መጋረጃው ዛሬ ከላይ ሲገፈፍ ታያለ። ኦ ታያለ። በህዝብ ላይ የተጣለ መጋረጃ፣ በህዝብክ ላይ የተጣለ መጋረጃ፣ በህዝብክ ላይ የተጣለ መጋረጃ፣ የድግምት ቃል፣ የድግምት ቃል ልቀቅ በጌታ በኢየሱስ፣ በጌታ በኢየሱስ ስም። የሟርት ቃል፣ የሟርት ቃል ልቀቅ በኢየሱስ ክርስቶስ ስም ልቀቅ፣ በኢየሱስ ክርስቶስ ስም ልቀቅ። ላኖ ሚካ ሩሞሎ ባኪያሎ ሞሮ ሞጌሌ ቦካላ ባዲያሎ ኮሎሞሎቦ ማዙቤሌ ጎሎቦ ጎሎ ሞሮሎ ሜኔ ጎላ ማማ ማማ ጊሎ ቦጎሎ ሞሮቦ ማኬ ሜሌኬ ዴጌሌ ባጋዳጋላሲያ። የሟርት ቃል፣ የሟርት ቃል፣ ያለ መብቃት ቃል፣ ከልጅነት ጀምሮ የተነገረ፣ ከልጅነት ጀምሮ የተነገረ፣ ምድሪቱ ላይ የተነገረ ቃል፣ ድሃ አገር እየተባለ፣ ሶስተኛ ዓለም እየተባለ የተነገረ ቃል ዝግ ያደረገ፣ አውሮፓውያን አሜሪካውያን ያወጇቸው የሟርት ቃሎች፣ አፍሪካን የረገሙበት ቃል፣ ድሃ ሰው አይደለም፣ አይነቃም፣ አይበረታም ብለው ያወጁት ቃል በኢየሱስ ስም ኦ መጋረጃ ይነሳ፣ መጋረጃው ይነሳ፣ መጋረጃው ይነሳ፣ መጋረጃው ይነሳ፣ መጋረጃው ይነሳ። ሃሌሉያ። መጋረጃ በምን እንደሚፈጠር ታውቃላችሁ? በሐሳብ ነው። በሐሳብ ነው መጋረጃ። ጳውሎስ ሲናገር ምን አለ? ዘወትር በሐሳባቸው ውስጥ አለ ያንን ሕግ ባነበቡ ጊዜ ሁሉ መጋረጃው ምን ይላል? ይኖራል። በሐሳባቸው ምን አሉ? ደነዘዙ። ሐሳባቸው የሙሴን ሕግ ባነበቡት ቁጥር የሙሴ glory ይታያቸዋል። ስለዚህ የሚበልጠውን glory፣ ዘላለማዊውን glory ምን አይሉም? አይናፍቁም። የሙሴ ፊቱ አብርቶ ይላሉ። እኛ እግዚአብሔር ሙሴን አፍ ላፍ እንዳናገረው፣ ይሄኛው እኮ አፍ ላፍ ሊያናግረው አይደለም የመጣ፣ አራ ከእቅፉ ወጥቶ ነው የመጣው። ነገር ግን አያውቁትም። ይገባችኋል? የሙሴ glory እንዳያዩ የሚበልጥ ነገር ይሸፍናቸዋል። System ተዘርግቶብናል። ቅኝ ሲገዙን ታውቃላችሁ፣ እንደ ሰው አይቆጥሩንም ነበረ እኮ። ሲገፈፍልህ ነው ምትለው። አሁንም የኢትዮጵያ ሕዝብ መጋረጃው ሲነሳ የት ነበርን ይላል። መንቃት የምንችለው ሐሳባቸውን ስንገልጠው ነው። እቺ ወር በቃ enough is enough፣ enough enough ነው። ወገኖቼ፣ የሚቀጥለው ቄስ በሊና ማታ YouTube ላይ እያየኋቸው ነበር። እንዲህ አሉ።
2014 የኢትዮጵያ የከፍታው ዘመን የሚጀምርበት ነው። ነገሮች እያለቁ ነው። ዝም ብሎ አይጀምርም። ማን ነው ለትውልዱ ተጠሪ? እኛ ነን። ማን ነው መግፈፍ ያለበት? እኛ ነን። መንፈሳዊ ሰዎች ማን ነው? እኛ ነን። እኛ ነን እኮ የምንገፈው። መንፈሳዊ ነዋ ጉዳዩ። እኛንም የምንሟገተው፣ እኛንን ወደ አደባባይ መውጣት ያለብን፣ እኛንን ነገሮችን ለመቀየር ስልጣን መውሰድ ያለብን። የእኛን part ሳንሰራ ይገፈፋል ብንል አይሆንም። መንገድ ማን ነው? አንተ ነህ። እግዚአብሔር መንፈስ ነው። ትንቢቱ ተነግሯል። ነገር ግን ምን ይፈልጋል? መንገድ ጠራጊ ይፈልጋል። ኢየሱስ ከዘፍጥረት 3 እስከ ሚልኪያስ ድረስ ተተንብዮለታል አይደለም? ነገር ግን መጥምቁ ዮሐንስ መምጣት አለበት። ምን እንዲሆን? ያ ትንቢት እንዲገለጥ። መንገድ ምን የሚል ይፈልጋል? የሚጠርግ። መጥረግ አለብህ። አንተ ስትጸልይ ነገር ይቀየራል፣ ይገፈፋል። ከኢትዮጵያ ላይ በሕዝብ ላይ የተጣለ መጋረጃ እንዲገፈፍ፣ ይሄ የድሃ አይምሮ፣ የምቀኝነት አይምሮ፣ የተንኮል አይምሮ ተነስቶ መረዳዳት፣ እርስ በርስ ተያይዞ አብሮ ማደግ፣ መውጣት፣ selfish የሆነ አልቂት የሆነ ሐሳብ ለኔ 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 የሚል no። ወገኖቼ፣ ከፍ ስትሉ ጫካ ሁኑ። የአድባር ዛፍ ሆነህ ሜዳ መሃል አትቀመጥ። ጫካ ስትሆን ገብተው ለመቁረጥ ይፈራሉ። ዱር ያስፈራሉ። ሁሌም የአድባር ዛፍ ከሆንክ አምላኪዎችህ ብቻ ነው የሚጠብቁህ። ካለበለዛ ሌሊት ጠብቀው ይቆርጡሃል። እኔ የአድባር ዛፍ መሆን አልፈልግም። ለዛፍ ውሃ ነው የሚያስፈልገው። ስር ሰደህ ቅርንጫፍ አብዝተህ ብዙዎችን ስታስነሳ ይፈሩሃል። ዱር ትሆናለህ። ሳኦል ይኸውልህ ልጁን ድሮልህ እቤቱ አስቀምጦክ ብቻህን አንድ ቀን ከግድግዳ ጋር በጦር ያጣብቅሃል። ከግድግዳ ጋር ነው የሚያጣብቅህ። ሁለት ጊዜ ሳተው ይላል አይደለም? ጦር ወርውሮበት ሁለቴ ሳተው። በዚህ 3 ወር ይነሳል። መጋረጃ መጋረጃ ከህዝብ ላይ ሐሳቡ መጋረጃው ይነሳል፣ ይገፈፋል። ጥቂቶች ትንሣኤን እንደሚያዩ እንዲሁ ለሕዝብ ሁሉ የሚሆን የምስራች ትንሣኤ ለኢትዮጵያ ይሰበካል። ትንሣኤዋ ይነገራል። ጌታ ኢየሱስ እኮ ከሙታን የተነሳው እሱ ነው። ነገር ግን የሚሰበከው ለማን ነው? ለሕዝብ ሁሉ፣ ለሕዝብ ሁሉ ነው ትንሣኤ የሚሰበከው። ሕዝብ ሁሉ ምን እየሰማ መጣ? ከሞት መነሳት ይቻላል። ኢየሱስ ከሞት ምን ብለዋል? ተነስቷል። በኢየሱስ ስም ትንሣኤ ለዚች ምድር ይሆናል። ጌታ ሆይ ምድርን ጎበኛት፣ አጠጣት፣ ብልጽግናዋንም አበዛ ተብሎ ተጽፏል። ጌታ ሆይ ጉብኝትህ የብርሃን ጉብኝት፣ በሞት ጥላ በጨለማ የሄደ ሕዝብ ብርሃን አየ። የብርሃን ጉብኝት ለዚች ምድር ይሁን። ምድሪቱ ወደ ብርሃኗ በዚህ በፊታችን ባለው 4 ወር ውስጥ እነሆ እንደ ቀን ቆጠራ አዲስ ዘመን በሚገባበት ቀን ጌታ ሆይ የምድሪቱ ብርሃን ይገለጥ። በፊትህ እናቀርባለን። በሕዝብ ላይ የተጣለ መጋረጃ በኢየሱስ ስም ይገፈፍ። For a survival thinking፣ ለመኖር ወይንም exist ለማድረግ ብቻ የሆነ ሐሳብ፣ ለመብላት፣ ለመጠጣት፣ በዚህ ምድር ላይ ያለ existence ን ብቻ ቆጥሮ የሚሰራ የሚመላለስ ባለስልጣን፣ ተማሪ፣ አስተማሪ፣ ማናጀር፣ ሰራተኛ፣ investor፣ ተቀጣሪ፣ የተማረ፣ ያልተማረ፣ በናዝሬቱ ጌታ በኢየሱስ ስም ከአይምሮው ላይ ይህ አስተሳሰብ ይገፈፍ። የሚበልጥ ነገር እንዳለ እንዲያውቁ፣ በአብሮነት ማደግ ወደሚበልጥ ክብር እንደሚያስገባ እንዲያውቁ በኢየሱስ ስም ዓይናቸው ይብራ፣ ልቦናቸው ይብራ፣ መጋረጃው ከላያቸው ይወሰድ። ጌታ ሆይ፣ በላያችን ላይ ከታወጀ የትኛውም ሟርት፣ የግብፅ ጥንቆላ ሟርት፣ የሱዳን ጥንቆላ ሟርት፣ የአረብ አገሮች ጥንቆላ ሟርት፣ የአረብ council ጥንቆላ ሟርት፣ ቃላቸው፣ መሪዎቻቸው የተናገሯቸው ቃላቶች፣ የመካከለኛው ምስራቅ ሟርትና ጥንቆላ፣ የምዕራባውያን የሟርት ቃልና ጥንቆላ፣ የአሜሪካኖች የሟርት ቃልና ጥንቆላ፣ በዚች ምድር ላይ የወጡ ቃሎች ሁሉ በተጠራውበት ለምድሪቱ በሚሆን ጠባቂነትና የቅዱሳን ቃል ፍርድ እናገራለሁ። ቃላቸው ከምድሪቱ አየር ላይ ይገፈፍ። ቃላቸው ከምድሪቱ አየር ላይ ይገፈፍ። ምድሪቱ የምትታወቅበት ማንኛውም አይነት ምልክት፣ በ dictionary ላይ የተጻፈ የድህነት ምልክት፣ በየቢሮአቸው የተጻፈ የእርዳታ ልመና ምልክት፣ በየትኛውም ስልጣን በምድር ላይ ባለው ስፍራ በተሰበሰቡ ጊዜ ምድሪቱን የሚያስቡበት የድህነት፣ የእርዳታ፣ የጥገኝነት ምልክት በኢየሱስ ስም ከአየሩ ላይ ይገፈፍ። ከአየሩ ላይ ይገፈፍ። ምድሪቱ በብልጽግና፣ በክብር፣ በኃይል፣ በታላቅነት፣ በቴክኖሎጂ፣ በራስን በሚገዛ ነፃነት የምትታወቅ እንድትሆን አዲስ አዋጅ ይነገር። አዲስ ዜና ይነገር። ጀመረች ኢትዮጵያ ይባል። ልጆቿ አይምሯቸው ተከፈተ ይባል። በዓለም ላይ ጌታ ሆይ ታላላቅ ልጆች እንዳሏት ይታወቅ። በሕዝብ ላይ የተጣለ መጋረጃ፣ ስራ ፈትነት፣ የአቁማዳ እይታ ብቻ፣ እውርነት፣ ምንጭን አለማየት፣ አቁማዳንና ከረጢትን ማየት ከሕዝብ ላይ ይገፈፍ። ምንጩን ይመልከቱ፣ resource ኡን ይመልከቱ። በምድር ስርዓት ኢትዮጵያ ምስራቅ እንደሆነች፣ የፀሐይ መውጫ እንደሆነች፣ ለአፍሪካ የመጀመሪያ ብርሃን የሚነካው በሷ በኩል እንደሆነ፣ እንዲሁ ለአፍሪካ መገለጥ ብርሃን ምክንያት ትሁን። በዚህ ዓመት በሚሆነው ብርሃን መገለጥ አፍሪካውያን በጮራው ይንቁ። በአፍሪካ ላይ ጥላቸውን የዘረጉ፣ መጋረጃቸውን የጣሉ፣ በኢየሱስ ስም ከአፍሪካ ላይ ይነሳ፣ ይገፈፍ። የመንጋት ምልክት ፀሐይ ይውጣ። ለአፍሪካ እንደነጋ ከምስራቅ እንደሚታወቅ እንዲሁ ከኢትዮጵያ የሚጀምር ንጋት ለሁሉ ይትረፍ፣ ለሁሉ ይትረፍ። እግዚአብሔር ሆይ፣ ከአንተ ዘንድ ቅልጥም የሞላበት የሰባ ፍሪዳ፣ ያረጀ የወይን ጠጅ፣ ታላቅ በዓልና ድግስ ለዚች ምድር አዘጋጅተሃል። እነሆ በሕዝብ ላይ የተጣለ መጋረጃ ተነስተዋል። ወደዚህ ድግስ ይገባሉ። ምድሪቱ ሀብቷን ታወጣለች። በኢየሱስ ስም ታወጣለች። ውሃው ኃይሉን ይሰጣል። ውሃ ኃይል ይሰጣል። አባይ ኤሌክትሪክ ይሰጣል። አባይ አሳ ይሰጣል። አባይ እርሻ ይሰጣል። አባይ መዝናኛ ይሰጣል። ውሃ ኃይል ይሰጣል። አየ፣ ውሃ ኃይል ይሰጣል። ዝም ብሎ አይደለም እኮ። መሬቱ ኃይል ይሰጣል። እህል ይሰጣል። ድንጋይ ይሰጣል። መንገድ ይሰጣል። አየር ይቀይራል። ውሃን ይቀይራል። ምድር ኃይል ሲሰጥ የሚቀየር ብዙ ነገር አለ። ሰው እህል በልቶ ይበረታል። ሰው ንጹሕ አየር ተንፍሶ ጤነኛ ይሆናል። ሰው የሚፈልግበት ስፍራ በቀላሉ ይንቀሳቀሳል። ሁሉ ለሰው ጥቅም ነው። ፍጥረት በሰው ነው የተገዛው። ምድሪቱ ኃይሏን ትሰጣለች። ምድሪቱ ኃይሏን ትሰጣለች። ምድሪቱ ኃይሏን ትሰጣለች። ኃይሏን ትሰጣለች። ምድሪቱ ቀና አለች። ዛፎቿ ቀና አሉ። ድንጋዮቿ ቀና አሉ። ፍጥረት በከንቱነት ከተገዛበት የባርነት ኃይል፣ brother፣ ወርቁ አፈር ውስጥ ሊቀመጥ አይደለም የተሰራው። ብረቱ ተራራ ሆኖ ሊኖር አይደለም የተፈጠረው። እግዚአብሔር የፈጠረው የሚያምር ተራራ እንዲባል አይደለም። ዛፉ የተፈጠረው አረንጓዴ color አለው እንዲባል አይደለም። አቅሙን እንዲሰጥ ነው። ወርቅ አቅሙን ይሰጣል። ብረት አቅሙን ይሰጣል። ነዳጅ አቅሙን ይሰጣል። ሰው የተፈጠረው አቅሙን እንዲያወጣ ነው እንጂ ተወልዶ ሞተ ለመባል አይደለም። አይደለም። ኃይልህን እንድታወጣ ነው። ሐሳብህን እንድትገልጥ ነው። Idea ክ እንዲገዛ ነው። አቅም እንዲወጣ ነው። አቅም እንዲወጣ ነው። በኢየሱስ ክርስቶስ የአምላኬ ፈቃድና ሐሳብ የልቡን መሻት ባለመከልከል መንገድ ይሁንለት። በቤተ ክርስቲያን መንገድ ይሁንለት። መንገዱ በመቅደሱ ውስጥ ነውና በዚህ ምድር ላይ የጽድቅ ዛፎች የሆኑ ይብዙ። የጽድቅ ዛፎች ይብዙ። Thank you, Lord። ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። Thank you, Lord. Thank you, Jesus. Thank you, Lord. Thank you, Jesus.